ካየሁት በኋላ፣ interview ን ከሰማሁት በኋላ ሌላ ነገር ማሰብ አልቻልኩም። ትምህርቴ ላይ focus ማድረግ አልቻልኩም። በቃ ለራሴ ራሱ ጊዜ መስጠት አልቻልኩም።
ይቅርታ፣ ተማሪ ነሽ ሰራተኛ?
ተማሪ ነኝ። በቃ ሌላ ነገር ማሰብ አልቻልኩኝም። ከጓደኞቼ ጋር መግባባት አልቻልኩም። ከቤት መውጣት ሁሉ ነው የሚያስጠላኝ። ማታም ቀንም ስለሱ ነው የማስበው። በቃ ቪዲዮ ራሱ የምር በጣም ደጋግሜ ነው ያየሁት። አወራሩ ምናምን እንዴት ላስረዳሽ?
አይዞሽ።
Maybe አሁን እዚህ ጋር ወጥቼ ሲያይኝ የእሱን feedback አላውቅም፣ ግን ብቻ እኔ ግን በጣም በጣም ነው የተመቸኝ።
እሺ፣ ብሩክን መጀመሪያ ጋር ስታየው ምን አይነት ስሜት ነው የተሰማሽ? ቪዲዮን ስታየው?
በጣም ነው ደስ ያለኝ። በጣም ነው ደስ ያለኝ። እንደውም like እናቱ 100% አልተቀበለችውም እና እሱን ሳይ እንደውም ማለት እሱ ሲሰማው ሳይ እኔ ነው በጣም የተሰማኝ የምር። በቃ like እሱ እንደደበረው ምናምን ካየው በኋላ ራሱ depression ውስጥ ነው የገባሁት እና እዚሁ social media ላይ ነው ማውቀው። እና ወደዚህም የመጣሁት at least እናንተ ማገናኘት የምትችሉ ከሆነ or ይሄን ቪዲዮ አይቶት መምጣት የሚችል ከሆነ ብዬ ነው። የምር እኔ class ላይ ራሱ focus ማድረግ አልቻልኩም። በጣም ብዙ ነገር እየተበላሸብኝ ነው። ከ family ጋር ራሱ መግባባት አልቻልኩም። እኔ እንደዚህ ማለት እንደ ወጣት ይሄ relation ምናምን ምናምን የምል ሰው አይደለሁም።
ከዚህ በፊት ጓደኛ ነበረሽ ማለት እጮኛ?
አልነበረኝም። በቃ እኔ የምፈልገው አይነት ሰው አልነበረም እስካሁን እና እሱን ሳየው ነው እኔ የምፈልገው አይነት ሰው እንደ ብሩክ አይነት ነው እና በቃ ሌላ ነገር ማሰብ አልቻልኩም።
በጣም ቆንጆ። ከዚህ በመቀጠል ልናደርግ የምንችለው ምንድን ነው? ብሩክን በስልክ ለማውራት እንሞክራለን። ፈቃደኛ ከሆነ እዚህ መጥቶ አብራችሁ ተገናኝታችሁ እንድታወሩ እናደርጋለን። ከዛ በፊት ግን እንግዲህ አሁን ጊዜው ከባድ ስለሆነ አብዛኛው ወጣቶች relationship ሲጀመር ለጊዜያዊ ነገር ነው የሚፈለገው ምናምን ነገር ነው። አንቺ አሁን ያልሽውን ብሩክን ምናልባት ለአጭር ጊዜ ነው የፈለግሽው ወይም ደግሞ ተጋብቶ ወልዶ ይሄንን ነው ያሰብሽው ወይንስ ስሜት ብቻ ነው?
እኔ የቅርብ ጊዜ እቅድ የለኝም ከእሱ ጋር፣ እስከ መጨረሻው ነው ማስበው። Maybe እሱ ፈቃደኛ ሆኖ ደስተኛ ሆኖ እኔን ለማውራት ፈቃደኛ ከሆነ እኔ እስከ መጨረሻው ነው። ብሩክን ሳየው ለእኔ የተለየ feeling ነበረው፣ የተለየ ስሜት ነው የተሰማኝ። ሊና እዚህ ጋር መኖር ታቆማለች።
አይዞሽ አይዞሽ። አይዞሽ።
አንቺን ቪዲዮ አይቼ ማታ እንኳን እንቅልፍ አልወሰደኝም። እውነቴ ነው። እኔ የምልሽ በምን አይነሽ ነው ያየሽብኝ? እንደ በምን አይነሽ እንደው ገና ያ ሁሉ ብሶትና ጭንቀት መከራ አሳልፈው አንድ ወር እንኳን ሳይሞላቸው ጭራሽ ነፍርቀሽ ትመጫለሽ። የትኛው ወዳጅ ነሽ? ገና በ20 ቀን ይሄ ልጅ መቼም ታሪካቸውን ማንሳት አልፈልግም። መላ የኢትዮጵያ ሕዝብ ያውቃል። በአንድነትና እርስ በርስ ሆ ብለን ተነስተን ገና እነዚህ ልጆች መስመር ያዙልን ብለን ስንል በዚህ ትምህርት አለ፣ በዚህ ውጣ ውረዱ አለ፣ በዚህ ደግሞ አሁን የጀመረው ስራ አለ። ጭራሽ አይምሮን ለመበረዝ ወደኋላ ለመጎተት ፍቅር ምናምን ብለሽ ትመጫለሽ። እንዲ አንቺ የትኛው አፍቃሪ ነሽ? እንደው ቆይ ገና ያው part 30 ድረስ ስላንቺ ነው የምሰራው እኔ ብርቄ እንዲህ ነሽና እንደዛ ተንገብግበን ደግሞ ገና ብቅ አሉልን፣ እራሳቸውን ቻሉልን። ቆይ ውሽ ከዛ ሀሳብ ውስጥ ወጡልን ብለሽ ስንል ደግሞ ጭራሽ አፍቅሬ ያለው ብለሽ ትጃጃለሽ አንቺ። እሬ እንደው ምኑ ምኑ ዋነሽ? እንደው ቤተሰብ አለሽ ወይ? ቤተሰብ አለሽ ወይ? ብሩኬ የህዝብ ልጅ ነው። እውነቴን ነው። በእነ ብሩኬ የኢትዮጵያ ህዝብ ልጆች ናቸው። በእነሱ ድርድር አናቅም፣ ቀላናቅም። ገና ይቀጥላል።
እንድትረዳኝ ስለፈለግኩኝ እኮ ነው። እንድትረዳኝ ስለፈለግኩኝ እኮ ነው።
ልክ ነሽ እኮ ግን
በጣም ነው የወደድኩ። በቃ ካየሁ በኋላ አይምሮዬ ውስጥ ነው የቀረው።
የኔ ልጅ ሰው መቼም አታፍቅር አይባልም። ማፍቀርሽ ጥሩ ሆኖ ሳለ በጣም ፈጠንሽ ፈጠንሽ። እንደው ከመቼው ከመሹ አጋጋልሹ አጧጧፍሹ። ኧረ ሰከን በይ። ሴት ልጅ ረጋ ስትል ነው ጥሩ። እውነቴን ነው። እንደ ባህል እንደ ወጋችን እንሆን። ቢሆን እንኳን ብሩክዬን እንደ ሀገር ተመርቆ ትልቅ ደረጃ ደርሶልን ስንትና ስንት ኃላፊነት እኮ ነው የጣልንበት። አንቺ ልጁ ላይ እንደ ሀገር ብሩክ፣ አሁንም ልድገመው፣ የሀገር ልጆች ናቸው። ብዙ ኃላፊነት አለባቸው። በዚህ ስራ ዩቲዩብ አለ፣ በዚህ ዩኒቨርሲቲው አለ፣ በዚህ ወንድሙ አለ። እንደ ታላቅ እንደ አባት እንደ እናት ሆኖ ተንከባክቦ የሚያሳድገው እሱ ነው። ስነ ስርዓት አሁን ገና ቀል አሳስተሽ አሳስተሽ ደግሞ እንደ በሬ ጅራት ወደ ኋላ ልታመጪው ልጃችንን ስንትና ስንት ተለፍቶበት ነው እኮ አንቺ። አሁን ይኸው ነገሩ ቀላል አይደለም። ነገሩ ቀላል አይደለም። እኔ በርቄ ወደ ኋላ ምልሽ አይደለሁም። እንዲህ ታዲያ ይሄ ድምፅ እኔ የምሰራው ቪዲዮ በሙሉ ከታች ጀምሮ በእነሱ እንደ ኢትዮጵያ ድምፅ ነው። ሰከን በይ፣ ሰከን በይ። ቀላል አቅም በልጅ እውነቴን ነው። ምነው እናቴ ደግሞ ተነፈርቃለች። ረዲያ ወጊ ኑርሽ። ምነው እናቴ ገና በ20 ቀን የቱ ደርሶ አፍቃሪ ሆነሽ ነው ደግሞ የምታላዝኘው? አንቺ መተሽ ምን በሉኝ ነው? ረጋ በይ ረጋ። ልጄን እኔ ዝም ብዬ አንጠልጥዬ የምሰጥ አይደለሁም እንደ ኢትዮጵያ። ምነው እናቴ በዛ።